ሐማስ ያወጣው ቪዲዮ አንድ አሜሪካዊና አንድ እስራኤላዊ ታጋች በጋዛ በሕይወት እንደሚገኙ ማረጋገጫ ሆኗል ተብሏል። ቪዲዮ መቼ እንደተቀረጸ የተባለ ነገር ባይኖርም በቪዲዮ ላይ የሚታየው እስራኤላዊ ኦማሪ ለ202 ቀናት ተይዞ መቆየቱን ይናገራል። አሜሪካዊው ኪት ሲጂን ደግሞ ከሳምንት በፊት የተከበረው የአይሁዶች በዓል በንግግሩ ስለሚጠቅስ ቪዲዮ በቅርብ የተቀረጸ ስለመሆኑ ማረጋገጫም ሆኗል ተብሏል። ሁለቱ ታጋቾች ሐማስ መስከረም 26 2016 ዓ.ም እስራኤል ላይ ድንገተኛ ጥቃት በፈጸመበት ወቅት ነበር ታግተው ወደ ጋዛ የተወሰዱትም። ቪዲዮውን ተከትሎም የታጋች ቤተሰቦች የእስራኤል መንግስት ታጋቾቹን ነፃ ለማውጣት ከሐማስ ጋር ድርድር እንዲያደርግ ጠይቀውታልም። ሐማስ የታጋቾቹን ምስል ያወጣው በእስራኤልና ሐማስ መካከል አዲስ የተኩስ አቁም ስምምነት ድርድር እየተደረገ መሆኑን በተገለጸበት ወቅት ነው። ሁለቱ አካላት እያግባባች ያለችው ግብጽ አደራዳሪዎች ወደ እስራኤል መላኳን ተሰምቷል። ሐማስና እስራኤል የሚያደርጉት ድርድር የሚሳካ ከሆነ ዘላቂ ባይሆንም እስራኤል በደቡባዊ ጋዛ በምትገኘው ራፋህ ለማድረግ ያቀደችውም ወታደራዊ የምድር ዘመቻ አስቁሞ በጋዛ የተያዙ ታጋቾችን ነፃ ያወጣል ተብሎም ይገመታል። አሜሪካዊ ሲጂን ከባለቤቱ አቪቫ ጋር ነበር የታገተው። ይሁን እንጂም ባለቤቱ አቪቫ ቀደም ብላ በነበረው ነፃ ከወጡ ታጋቾች መካከል አንዷ ለመሆን በቅታለችም። አቪቫ ከእገታ ነፃ ከወጣች ከሳምንት በኋላ በሰጠችው ቃለ መጠይቅ ባለቤቷ ሲጂን በሕይወት መቆየት ስለመቻሉም ጥርጣሬ እንዳላት ቀደም ስትል ገልጻ ነበርም። ቪዲዮ መውጣቱን ተከትሎ የሲጂን ሴት ልጅ ኢላን አባቴ ዛሬ በቪዲዮ መመልከቴ ሁላችንም ታጋቾች ነፃ እንዲወጡ ድርድር እንዲደረግ ጥረት ማድረግ እንዳለብን አመላካች ነው ብላለች። የኦሜሪ ሚራን አባት የሆኑ ዳኒ ሚራን ደግሞ ከቪዲዮ መውጣት በኋላ በቴል አቪቭ በተደረገው የአጠቃላይ ሰልፍ ላይ ተሳትፎ ነበርም። ዳኒ ሚራን ልጁ በሕይወት መኖሩን ማወቁ ትልቅ እረፍት እንደሰጠው ተናግሮ የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ታጋቾችን ለማስለቀቅ ከዚህ የተሻለም መስራት አለበት ብሏል። ሐማስ ከአንድ ሳምንት በፊት እንደዚሁም እስራኤላዊ አሜሪካ የሆነ የ23 ዓመቱ ሜርሽን በሕይወት መኖሩን የሚያሳይ ምስል ማውጣቱን አስገንዝቦ ነበርም። በምስሉ ላይ የ23 ዓመቱ ወጣት የግራ እጅ የታችኛው ክፍል ተቆርጦ ታይቷልም። ወጣቱ ጉዳቱ ያጋጠመው ሐማስ መስከረም 26 ድንገተኛ ጥቃት በፈጸመበት ዕለት መሆኑን ተናግሯልም። በዚህ ቪዲዮ ላይ የ64 ዓመቱ ሲጂል እና የ46 ዓመቱ ሚራን ታጋቾች ነፃ ለመውጣት የእስራኤል መንግስት ከሐማስ ጋር ድርድር እንዲያደርግ ጠይቀውታልም። ሚራን በሐማስ ከተያዘ ከ202 ቀናት አልፎታልም። በዚህ ያለው ሁኔታ እጅጉን ከባድ ነው፣ በርካታ ቦምቦች ይጣላሉ ብሏልም። እስራኤልና ሐማስ የሚያደርጉት ድርድር በተለያዩ እክሎች ሲሰናከል የቆየ ጉዳይ ሆኖ ታይቷልም። ከዚህ ቀደም እስራኤል ለ6 ሳምንታት የሚቆይ የተኩስ አቁም አድርጋ ለ40 ታጋቾች ተላልፈው እንዲሰጧት ጠይቃ ነበር። ይሁን እንጂ ሐማስ ይህንን ውድቅ አድርጎባታል። ሐማስ ሁሉንም ታጋቾች የሚለቀው እስራኤል የከፈተችውን ጦርነት ሙሉ በሙሉ አቁማ የእስራኤል ሰራዊት ከጋዛ ሙሉ በሙሉ ሲወጣና ተፈናቃዮች ወደ ቀያቸው ሲመለሱ ነው ብሏልም። የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ሐማስን ከምድረ ገጽ አጥፍቼ ታጋቾችን ነጻ አወጣለሁ ሲል ይደመጣልም። ሐማስ በመስከረም 26ቱ ድንገተኛ ጥቃት ብቻ ከ1200 በላይ ሰዎችን ገድሎ ከ250 በላይ ሰዎችን አግቶ ወደ ጋዛ መውሰዱ ይታወሳል። በሌላ በኩል እስራኤል በወሰደችው የአጸፋ እርምጃ በአብዛኛው ሕጻናትና ሴቶች የሆኑ ከ34,000 በላይ ሰዎች በጋዛ ተገድለዋል። ከጥቂት ወራት በፊት እስራኤልና ሐማስ የደረሱት ስምምነት ከ105 ታጋቾች ተለቀው ለአንድ ሳምንት የዘለቀ የተኩስ አቁም ስምምነት ተደርጎ እንደነበር ይታወሳል። 133 ታጋቾች አሁንም በጋዛ እንዳሉ የሚገመት ሲሆን ከነዚህ መካከል 30 ያክል የሚሆኑት ታጋቾች በሕይወት ይኖሩ አይኖሩ የሚረጋገጥ ነገር እስካሁን አልተስተዋለም። ከእስራኤል ጋዛ ጦርነት ጋር በተያያዘ ወደ አሜሪካ የሚሰሙ አንዳንድ እውታዎች አሉ። በሎስ አንጀለስ የሚገኘው የደቡብ ካሊፎርኒያ ዩኒቨርሲቲ በመጪው ግንቦት 2 2016 ዓ.ም ሊደረግ የነበረውን ዋና የምረቃት ፕሮግራም ከደህንነት ጉዳይ ጋር በተያያዘም ሰርዞታልም። በአሜሪካ ውስጥ በሚገኙ በርካታ ዩኒቨርሲቲዎች ውስጥ እስራኤል በጋዛ ላይ እያደረገች ያለችውን ጥቃት የሚቃወሙ ተቃዋሚዎችን ለማስተዋል ተችሏል። በአትላንታ ኤሞሪ ዩኒቨርሲቲ የ26 ተቃዋሚዎች ትናንትና ማክሰኞ ከዩኒቨርሲቲ ለመውጣት አሻፈረኝ ሲሉ በኋላም መታሰራቸው ተሰምቷል። በአሜሪካ ዩኒቨርሲቲ ተቃውሞ ጦርነቱ ተቀላቅሎ ሲጀመር ባለፈው ሳምንት በኒውዮርክ በሚገኘው የኮሎምቢያ ዩኒቨርሲቲ ተማሪዎች ድንኳን ተተክለው ሲያቃጥሉ ለማየት ተስተውሏል። በአሜሪካ የሚገኙ በርካታ ዩኒቨርሲቲዎች ፍልስጤማውያንን በሚደግፉና እስራኤልን በሚቃወሙ እንቅስቃሴዎች ተጥለቅልቀዋል። የደቡብ ካሊፎርኒያ ዩኒቨርሲቲ ትናንት ባወጣው መግለጫ ከ65,000 በላይ ታዳሚዎች በሚሳተፉበት ዋናው የምረቃ ፕሮግራም ለማከናወን